ከሶስቱ አካል አንዱ አካል ወልድ ከቅድስተ ቅዱሳን ድንግል ማርያም በድንግልና ተወልዶ በሞቱ ዓለምን እንዳዳነ ማመን ምስጢረ ስጋዌ ይባላል። እውነት ብለው መልሰዋል። በትክክል ተመልሰዋል ማለት ነው። ቀጣይ።
እሺ፣ ቀጣይ ዲያቆን ዮሐንስ ቁጥር ጥራ።
እሺ፣ 6 6።
የኤፌሶን ጉባኤ እንዲደረግ ምክንያት የሆነው ንስጥሮስ ነው። የኤፌሶን ጉባኤ እንዲደረግ ምክንያት የሆነው ንስጥሮስ ነው።
እውነት።
በትክክል ተመልሷል።
እሺ፣ ሶስተኛ ዲያቆን ቅዱስ።
5።
በቤተ ክርስቲያናችን አጠቃላይ 20 ቅዳሴያት ይገኛሉ።
እውነት።
በትክክል ተመልሷል።
ቀጣይ ዲያቆን ዘነበ። ዲያቆን ዘነበ።
3 3።
ከምስጋና ባሻገር ቅዳሴ የሚለው ቃል ቅድሳት በመባል የሚታወቀውን የጌታን ስጋንና ደሙን ተቀብለው ካህናትና ምዕመናን የሚያገኙትን የቅድስና ሕይወት ያመለክታል።
እውነት።
እሺ፣ በትክክል ተመልሷል።
እሺ፣ የመጀመሪያ ጥያቄዎች በሙሉ ተጠይቋል። አሁን ወደ ሁለተኛ እንሂድ። ዲያቆን ዘቂርቆስ።
እሺ፣ 3 ቁጥር።
3 ተብሏል።
1።
እሺ፣ 1 ቁጥር።
በሐዲስ ኪዳን የጋብቻ ዋና ዓላማ ልጅ ለመውለድ ነው።
እውነት።
በትክክል አልተመለሰም።
በትክክል አልተመለሰም። እሺ፣ ቀጣይ ዲያቆን ዮሐንስ።
7።
ስንት?
7።
7 ቁጥር።
እሺ፣ ቅዱስ ጳውሎስን ወይም ሳውልን ያጠመቀው ገማልያል ይባላል።
ሐሰት።
እሺ፣ በትክክል ተመልሷል።
እሺ፣ ቀጣይ ዲያቆን ቅዱስ።
አሁን የተጠየቀው ጥያቄ ራሱ ስለሚቆራረጥ አልሰማውም። ለማንኛውም ጥያቄ ቁጥር 8።
ጥያቄ ቁጥር 8።
የእርገት የበዓለ ዕርገትና የአማኑኤል ጸሎተ ኪዳን የሚደረሰው በአራራይ ዜማ ነው።
ሐሰት።
በትክክል ተመልሷል።
እሺ፣ ዲያቆን ዘነበ።
እሺ፣ 8 እዛ 8 ተብሏል።
ተብሏል፣ ተጠይቋል።
እሺ፣ 9 ይሁን። እሺ።
በእንተ ቅድሳት የሚለው የቅዳሴ ክፍል የሚገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው።
እሺ፣ እውነት።
በትክክል ተመልሷል።
እሺ፣ ወደ ሶስተኛ ዙር ጥያቄ ዲያቆን ዘቂርቆስ ቁጥር ጥራ።
11።
እሺ፣ በሰላመ ገብርኤልን የደረሰው አባት አባ ሚካኤል ይባላል።
ይደገምልኝ እስቲ።
በሰላመ ገብርኤልን በሰላመ ቅዱስ ገብርኤል መልአክ የሚለውን የደረሰው አባት አባ ሚካኤል ይባላል።
ሐሰት።
እሺ፣ በትክክል ተመልሷል።
እሺ፣ ቀጣይ ዲያቆን ዮሐንስ።
14። 14።
የሐዋርያው የቅዱስ ጳውሎስ ሐዋርያዊ ጉዞዎች አራት ናቸው።
ሐሰት።
እሺ፣ በትክክል ተመልሷል።
ቀጣይ ዲያቆን ቅዱስ። ዲያቆን ቅዱስ።
ጥያቄ ቁጥር 10 ተጠይቋል።
አልተጠየቀም።
አልተጠየቀም።
የመልክዓ ማርያም ቁጥር 64 ነው።
አይሰማም። እስኪ እንደገና።
የመልክዓ ማርያም ቁጥር በእድሜዋ ልክ 64 ነው።
እውነት።
በትክክል አልተመለሰም።
እሺ፣ ቀጣይ ዲያቆን ዘነበ። ዲያቆን ዘነበ።
12 12።
ቁጥር።
እሺ፣ አአትብ ገጼን ወይም አአትብ ገጼ ወኩለንታዬ እያለ የሚሄደውን ጸሎት የደረሰው አባ ጊዮርጊስ ነው።
ሐሰት።
በትክክል አልተመለሰም።
እሺ፣ ሶስት ሶስት ዙር ጥያቄ ደርሷችኋል። አሁን የመጨረሻ አራት አራተኛ ዙር እንደርሳለን። ዲያቆን ዘቂርቆስ ቁጥር ጥራለን።
እሺ፣ 16።
እሺ፣ ሰራኢው ካህን በቤተ ክርስቲያን ተገኝቶ በቅድሚያ የሚያከናውነው ጸሎት ወይንም አዋጅ አስርቆት ይባላል።
ሐሰት።
በትክክል አልተመለሰም።
እሺ፣ ቀጣይ ዲያቆን ዮሐንስ።
አስራ 15። 15።
እሺ፣ ከሐዋርያት ቀድሞ ያረፈው አባት ቅዱስ ጴጥሮስ ነው።
ሐሰት።
እሺ፣ በትክክል ተመልሷል።
ቀጣይ ዲያቆን ቅዱስ።
ያልተመለሰ ጥያቄ ያልተጠየቀ።
4 እና 13።
4። እሺ።
ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ የሚመጣው አንድ ጊዜ ብቻ ነው።
እውነት።
በትክክል ተመልሷል።
እሺ፣ ቀጣይ ዲያቆን ዘነበ የቀረችው።
እሺ፣ 13 13 ነው የቀረው።
ቅዱስ ጳውሎስ እንደሚታሰር ትንቢት የተናገረው አጋቦስ ይባላል።
እሺ፣ ሐሰት።
በትክክል አልተመለሰም። የሐዋርያት ሥራ ምዕራፍ 21ን በማንበብ ማየት ይቻላል።
እሺ፣ የመጀመሪያ አራት አራት ጥያቄ እውነት ሐሰት ለሁላችሁም ደርሷችኋል። አሁን ወደ ሁለተኛው ጥያቄና መልስ እንሄዳለን። ወደ ምርጫ ነው የምንሄደው። ከ1 እስከ 16 እንዳሁኑ ቁጥር ትጠሩልናላችሁ። የምርጫ ከዲያቆን ዘቂርቆስ።
ስንት እስከ ስንት ነው? ይቆራረጣል።
የተነሳ ሰው ማለት
ከ1 እስከ 16 አራት አራት እንዳሁኑ ይደርሳችኋል።
መጀመሪያው ጥያቄ።
ቁጥር 1።
ከሚከተሉት ቅዳሴያት የስራይ ዜማ የሚበዛበት የትኛው ነው? ሀ ቅዳሴ እግዚእ፣ ለ ቅዳሴ ሐዋርያት፣ ሐመርኋ ቅዳሴ ማርያም፣ መ ሁሉም።
አመርሃ።
እሺ፣ በትክክል ተመልሷል።
እሺ፣ ቀጣይ ዲያቆን ዮሐንስ።
7።
እሺ፣ በቅዳሴ ጊዜ የሚሰየሙ የአገልጋዮችን ቁጥር በተመለከተ ትክክል ያልሆነው የቱ ነው? በቅዳሴ ጊዜ የሚሰየሙ አገልጋዮች ቁጥርን በተመለከተ ትክክል ያልሆነው የቱ ነው? ሀ አምስት ቢሆኑ የአምስቱ አዕማደ ምስጢራት ምሳሌ፣ ለ ሰባት ቢሆኑ የሰባቱ ምስጢራተ ቤተ ክርስቲያን ምሳሌ፣ ሐመርኋ 12 ቢሆኑ የ12ቱ ሐዋርያት ምሳሌ፣ መ 24 ቢሆኑ የ24ቱ ካህናተ ሰማይ ምሳሌ፣ ሰ መልሱ አልተሰጠም።
ሰ መልሱ አልተሰጠም።
እሺ፣ በትክክል ተመልሷል።
እሺ፣ ቀጣይ ዲያቆን ቅዱስ።
አምስት።
ጥያቄ ቁጥር 5።
5።
አንቲ ዲቆን ማርያስ፣ አንቲ ዲቆን ማርያስ ለሚለው ቃል ትክክለኛ ፍቺ የትኛው ነው? ሀ መናፍቃን፣ ለ ጸረ ማርያም፣ ሐመርኋ በማርያም የማያምኑ፣ መ መልሱ አልተሰጠም።
እስኪ እንደገና
አንቲ ዲቆን ማርያስ ለሚለው ቃል ትክክለኛ ፍች ሀ መናፍቃን፣ ለ ጸረ ማርያም፣ ሐመርኋ በማርያም የማያምኑ፣ መ መልሱ አልተሰጠም።
ለ።
ጸረ ማርያም በትክክል አልተመለሰም።
ለ።
በትክክል አልተመለሰም። መልሱ መልሱ አልተሰጠም ነው የሚሆነው።
እሺ።
ሶስቱም ፍቺ ስለሚሆኑ ማለት ነው።
እሺ።
እሺ፣ ቀጣይ።
ዲያቆን ዘነበ ቁጥር ጥራ።
እሺ፣ 8።
የምስራቅ አብያተ ክርስቲያን በመባል ለምንታወቀው ከሚከተሉት አንዱ ትክክል አይደለም። ሀ ክርስቶስን አንድ አካል አንድ ባህሪ በማለታችን፣ ለ ከመለካውያን የተለየን በመሆናችን፣ ሐመርኋ በ325 ዓመተ ምህረት፣ በ381 ዓመተ ምህረት፣ በ431 ዓመተ ምህረት የተላለፈውን ውሳኔ የማንቀበል በመሆናችን፣ መ ሁሉም።
መ ሁሉም።
በትክክል አልተመለሰም።
እሺ፣ የመጀመሪያው የምርጫ ሁለተኛ ዙር ላይ ቁጥር ምረጡ። ዲያቆን ዘቂርቆስ።
4 ቁጥር።
እሺ፣ 4 ቁጥር እንደ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ጸሐፊዎች ከደቂቀ እስጢፋኖስ ጋር እርቅ ተፈጽሞ ነበር። ቦታው ሀ በደብረ ጉንዳጉንዶ፣ ለ በጻድቃኔ ማርያም፣ ሐመርኋ በአጼ ናኦድ አደባባይ፣ መ መልሱ አልተሰጠም።
ሀ ሀሌታ ውሃ።
ሀሌታ ውሃ በትክክል አልተመለሰም። መልሱ በአጼ ናኦድ አደባባይ ነው።
እሺ፣ ቀጣይ ዲያቆን ዮሐንስ ቁጥር ጥራ።
10። 10 10።
ዲያቆን ዮሐንስ የጸሎት ጊዜያት ስንት ናቸው?
ቀጣይ
ቁጥር 10 አይደለ?
አዎ።
ሀ 7፣ ለ 14፣ ሐመርኋ 24፣ መ 3።
ሀ 7።
እሺ፣ በትክክል ተመልሷል።
እሺ፣ ቀጣይ ዲያቆን ቅዱስ ቁጥር ጥራ።
ዲያቆን ቅዱስ አለ?
ስምንት ተጠይቋል።
ተብሏል።
ተብሏል። 8።
ዘጠኝስ?
አልተባለም።
እሺ፣ ቁጥር 9 ከሚከተሉት አንዱ እዝል የሚቀደስበት ወቅት አይደለም። ከሚከተሉት አንዱ እዝል የሚቀደስበት ወቅት አይደለም። ሀ ከስብከት እስከ አብይ ጾም ዋዜማ፣ ለ ከሰኔ 17 እስከ መስከረም 25፣ ሐመርኋ ከሆሳዕና እስከ ሰኔ 16፣ መ ከመስከረም 26 እስከ ህዳር 6።
እስኪ እንደገና።
ከሚከተሉት አንዱ እዝል የሚቀደስበት ወቅት አይደለም። ሀ ከስብከት እስከ አብይ ጾም ዋዜማ፣ ለ ከሰኔ 17 እስከ መስከረም 25፣ ሐመርኋ ከሆሳዕና እስከ ሰኔ 16፣ መ ከመስከረም 26 እስከ ህዳር 6።
እዝል የሚቀደስበት አይደለም ነው አይደል? አንዴ ደግሙልኛል ከይቅርታ ጋር።
ከሁለት ጊዜ በላይ ህግ እኮ ነው። እሺ አሁን አንዴ የመጨረሻ ያዳምጡ። ከሚከተሉት አንዱ እዝል የሚቀደስበት ወቅት አይደለም። ይህንን አሁን ለአራተኛ ጊዜ ነው ያልኩት። ሀ ከስብከት እስከ አብይ ጾም ዋዜማ፣ ለ ከሰኔ 17 እስከ መስከረም 25፣ ሐመርኋ ከሆሳዕና እስከ ሰኔ 16፣ መ ከመስከረም 26 እስከ ህዳር 6።
ለ።
እሺ በትክክል ተመልሷል።
እሺ ቀጣይ ዲያቆን ዘነበ።
እሺ 2።
ጥያቄ ቁጥር 2 ከሚከተሉት መካከል ትክክል ያልሆነው የቱ ነው? ሀ ቅዳሴ ሐዋርያት ብለን ነአኩተከ እንላለን። ለ ቅዳሴ ቄርሎስ ብለን ሀቤከ እንላለን። ሐመርኋ ቅዳሴ ዲዮስቆሮስ ብለን እምቅድመ ዓለም እንላለን። መ ቅዳሴ እግዚ ብለን ናሁ ንዜኑ እንላለን።
እሺ ለ።
ለ ነው ያሉት።
አዎ።
በትክክል አልተመለሰም።
እሺ ወደ ሶስተኛ ዙር ጥያቄ እናመራለን። ዲያቆን ዘቂርቆስ ቁጥር ጥራለን።
13።
እሺ ቁጥር 13 ጴንጠቆስጤ ማለት ሀ 50ኛ ቀን፣ ለ ሰሙነ ጰራቅሊጦስ፣ ሐመርኋ መዋዕለ 40 ወተሳቱ ዕለት፣ መ ሁሉም፣ ሰ አልቦ።
አምስቲ።
ጴንጠቆስጤ ማለት ሀ 50ኛ ቀን፣ ለ ሰሙነ ጰራቅሊጦስ፣ ሐመርኋ መዋዕለ 40 ወተሳቱ ዕለት፣ መ ሁሉም፣ ሰ አልቦ።
ሀ።
ሀ ሀሌታው ሀ። በትክክል አልተመለሰም።
እሺ መልሱ እየተናገራችሁ እያሉን ነው። በኋላ ልንገራቸው ወይስ አሁን እየነገርናቸው ነው?
እሺ ሁሉም ነው። የሐዋርያት ሥራ ምዕራፍ 2 ላይ 50ኛ ቀን ሰሙነ ጰራቅሊጦስ መዋዕለ 40 ወተሳቱ ማለት 49ኙ ቀን ስለሚል መ ሁሉም የሚለው ነው መልሱ።
መልሱ ሁሉም ነው።
ቅድም ደግሞ ያልመለስነው ምንድነው? ከሚከተሉት መካከል ትክክል ያልሆነው ብለን ቅዳሴ ሐዋርያት ስናነሳ ነአኩተከ ብለን ነው የምናነሳው። ቅዳሴ ቄርሎስም ስናነሳ ሀቤከ ብለን ነው የምናነሳው። እሳቸው የመለሱት ይሄንን ነው። በትክክል አልተመለሰም ያልነው ለዚህ ነው። ሐመርኋ ደግሞ ቅዳሴ ዲዮስቆሮስ ብለን እምቅድመ ዓለም ብለን እናነሳለን። መ ግን ቅዳሴ እግዚእ ስንል ናሁ ንዜኑ አንልም፣ ነአኩተከ ነው የምንለው። ይሄ ነበር መልሱ፣ መ ነበር መልሱ። እሳቸው ለ ስላሉ በትክክል አልተመለሰም ብለናል። ሌላ ደግሞ ቅድም ቁጥር 5ን መልሼዋለሁ። አንጢ ዲቆን ማርያስ ወይም አንቲ ዲኮሜሪየስ የሚለው በእንግሊዘኛ ትክክለኛ ፍቺው መናፍቅም ይሆናል፣ ጸረ ማርያምም ይሆናል፣ በማርያም የማያምንም ይሆናል። ያው መልሱ አልተሰጠም ነው የሚሆነው መልሱ ማለት ነው። ሶስቱም ትክክለኛ ፍቺ ስለሚሆኑ ነው። ከዛ ደግሞ ሌላው
አስረኛ ተመልሷል አይደል? አስረኛ የዲያቆን ዮሐንስ።
አስረኛ የጸሎት ጊዜያት ስንት ናቸው ስንል ዲያቆን ዮሐንስ መሰለኝ 7 ብሏል። ትክክል ነው። ሰብአ ለዕለቴ የሴባከ ብሎ ቅዱስ ዳዊት በተናገረው በመዝሙር 118 መሰረት 7 ጊዜያት ናቸው። እነዚህም የታወቁ ናቸው ማለት ነው። ለዛ ነው 14፣ 24፣ 3 አይሆኑም ማለት ነው። አሁን ያልተብራራ ምናልባት የሚቀር ካለ ደግሞ መጨረሻ ላይ እንመልሰዋለን።
ነው እንላለን። እሺ። ቀጣይ ዲያቆን ዮሐንስ ቁጥር ጥራልኝ።
11።
ከሚከተሉት ከሃዲያን አንዱ ማዕረገ መንግስት በመስጠት ይታወቃል። ሀ ማኒ፣ ለ መርቅያን፣ ሐመርኋ አርጌንስ፣ መ ሁሉም።
መርቅያን።
በትክክል አልተመለሰም። መልሱ የሚሆነው አርጌንስ ነው። ማዕረገ መንግስት ማለት አብ ወልድ መንፈስ ቅዱስን ደረጃ እየሰጠ ይከራከር የነበረ በመሆኑ የተወገዘ ነው አርጌንስ ወይም ኦሪግን ይባላል በአሌክዛንድሪያን እንትን። ሌላ
እሺ፣ ዲያቆን ቅዱስ ቁጥር ጥራልኝ።
ያልተጠየቁ ያልተመለሱ።
3 ቁጥር አልተጠየቀም።
እሺ 3።
አራት ቁጥር፣ 3 ቁጥር ይሁን። እሺ 3 ቁጥር።
ከሶስቱ የክህነት ማዕርጋት መካከል መማር ሶስቱን የክህነት ማዕርጋት ከሚቀበሉት ሰዎች መካከል መማር ያለባቸው ሕጎች ሀ ኪዳን፣ ለ ሲኖዶስ፣ ሐመርኋ ዲድስቅልያ፣ መ ስርዓተ ቤተ ክርስቲያን፣ ሰ ሁሉም፣ ረ መልሱ አልተሰጠም።
ሰ ሁሉም።
በትክክል ተመልሷል።
እሺ፣ ዲያቆን ዘነበ የት ሄደ? አለ ዲያቆን ዘነበ። እሺ፣ ባሉት እንቀጥላለን። እሺ፣ ዲያቆን ዘቂርቆስ፣ ዲያቆን ዘነበ ከታች ካለ እባክና።
ያልተጠየቀ።
እሺ፣ ያልተጠየቀ 6 ቁጥር አልተጠየቀም። 8 ቁጥር ተጠይቋል። 6 ቁጥር አልተጠየቀም። 11 ተጠይቋል። 12 አልተጠየቀም። 13 ተጠይቋል። 14 አልተጠየቀም።
እሺ 6 ቁጥር።
6 ቁጥር። እሺ።
ጥንተ አብሶ። ጥንተ አብሶ ማለት የቃሉ ቀጥተኛ ትርጉም፣ ጥንተ አብሶ ለሚለው ቃል ቀጥተኛ ትርጉም ሀ የመጀመሪያ በደል፣ ለ ጥቃቅን ኃጢአት፣ ሐመርሃ ቁራኝነት፣ መ ሁሉም።
ይደገም ጥያቄው።
ጥንተ አብሶ ለሚለው የቃሉ ቀጥተኛ ትርጉም ሀ የመጀመሪያ በደል፣ ለ ጥቃቅን ኃጢአት፣ ሐመርሃ ቁራኝነት፣ መ ሁሉም።
ሀሌታው ሀ።
በትክክል ተመልሷል።
እሺ፣ ዲያቆን ዮሐንስ ቀጣይ ቁጥር ጥራልኝ።
12 12።
እሺ፣ ለፌ እማርያም ክዋኔሁ ለወልድ ብሎ የካደ ከሚከተሉት ማን ነው? ሀ ፎጢኖስ፣ ለ አርዮስ፣ ሐመርሃ ሰባልዮስ፣ መ ማኒ።
ሲደገምልኝ።
ለፌ እማርያም ክዋኔሁ ለወልድ ብሎ የካደ ከሚከተሉት መካከል ማን ነው? ሀ ፎጢኖስ፣ ለ አርዮስ፣ ሐመርሃ ሰባልዮስ፣ መ ማኒ።
በትክክል አልተመለሰም። ፎጢኖስ ይባላል። ይህንን የዮሐንስ ወንጌል ምዕራፍ 1 ትርጓሜ ገብተን እናገኘዋለን። ምዕራፍ 1 ትርጓሜ ላይ ለፌ እማርያም ክዋኔ ለወልድ እንደሚል እንደ ፎጢኖስ ብሎ ያስቀምጠዋል ማለት ነው። አልተመለሰም።
እሺ፣ ዲያቆን ቅዱስ ትቀጥላለህ።
ያልተመለሱ ጥያቄዎች።
እሺ፣ የመጨረሻው አልተጠየቀማ። 16 ቁጥር።
14፣ 15፣ 16 አልተጠየቁም።
አልተጠየቁማ።
ቀኑም 14 ነው።
17ም አለ። እሺ።
ቀኑም 14፣ በቃ እሺ፣ 14።
ከሚከተሉት መካከል መጻሕፍተ ሊቃውንት በመባል የሚታወቁት ሀ ድርሳን ዘዮሐንስ አፈወርቅ፣ ለ ድርሳነ ቄርሎስ ወይም ድርሳን ዘቅዱስ ቄርሎስ፣ ሐመርኋ ተግሳጽ ዘቅዱስ ዮሐንስ አፈወርቅ፣ መ ጸሎተ ሃይማኖት፣ ሰ መልእክተ ሮሜ፣ ረ ከሰ በስተቀር ሁሉም መልስ ናቸው።
ከሰ በስተቀር ሁሉም መልስ ናቸው።
በትክክል ተመልሷል። ዮሐንስ ድርሳነ ዘዮሐንስ አፈወርቅ፣ ድርሳን ዘቅዱስ ቄርሎስ፣ ተግሳጽ ዘቅዱስ ዮሐንስ አፈወርቅ፣ ጸሎተ ሃይማኖት፣ እነዚህ በሙሉ መጻሕፍተ ሊቃውንት ተብለው የሚጠኑ ናቸው ማለት ነው። ወደ ቀጣይ።
እሺ፣ አራት አራት ጥያቄ ደርሷችኋል። አንዳንድ ይጨመርላችኋል።
ይቻላል። ሶስት ጥያቄዎች አሉ።
ሶስት ጥያቄዎች አሉ። እሺ።
አዎ።
የዘነበ ዲያቆን ዘነበ ስላልመጣ እሺ፣ ወደ ዲያቆን ዘቂርቆስ ቁጥር
16፣ 16።
16። በባሕረ ሐሳብ ትምህርት የማይለዋወጡ በዓላት ከሚከተሉት የትኞቹ ናቸው? ሀ የዘመን መለወጫ፣ አንድም የዘመን መለወጫ ይባላል። ለ በዓለ መስቀል፣ ሐመርኋ ጾመ ገሃድ፣ መ በዓለ ግዝረት፣ ረ ሁሉም።
በሁሉም።
በትክክል ተመልሷል። የዘመን መለወጫ፣ በዓለ መስቀል፣ ጾመ ገሃድ፣ በዓለ ግዝረት እያአርግና እየወርድ ስለሌላቸው ነው፣ ቋሚ ናቸው ማለት ነው። ሌሎቹ ወሰን አላቸው ለማለት ነው። ሌላ ከ15 እና ከ17።
እሺ፣ ቀጣይ ዲያቆን ዮሐንስ።
15።
እሺ፣ ሰዓታት የሰዓታት ጸሎት ወይም የሰዓታት ቁመት በዕለተ እሁድ ሲቆም ወይም ሲደረግ ምስባኩ ሀ ወዘህጎ ያነብብ፣ ለመንፈቀ ሌሊት እትነሳ፣ ሐመርኋ አሚሃ መልአ ፍስሐ አፉነ፣ መ ወተንስአ እግዚአብሔር ከመዘንቃህ ምነዋም።
አሜሃ መልአ።
እሺ፣ በትክክል ተመልሷል።
ስንት ቁጥር ነበር አሁን የተጠየቀው?
15፣ አሁን 17 ቀርቷል። ዮሐንስ እንደው ሁልጊዜ እድለኛ ነው። እንደው የዜማና እንዲህ አይነትና አያጣውም። አንተ
ወደ ዜማ ደረሰው። እሺ።
ወይ ጉድ! 17 የመጨረሻ።
መጨረሻ። እሺ።
ማን ናቸው? ዮሐንስ።
ዲያቆን ቅዱስ።
እኔ ነኝ።
ቅዱስ።
እሺ።
ቅዱስ ነው።
ፈተነ ብለን ይፈትን ካልን፣ ፈተነ ብለን ይፈትን ካልን መከረ ብለን ምን እንላለን? ሀ ይሜክር፣ ለ ይመክር፣ ሐመርኋ ይምክር፣ መም እንደዚሁ ይምክር።
እስኪ እንደገና።
ፈተነ ፈተነ ብለን፣ ፈተነ ፈተነ ብለን ወይም መተርጎም እንችላለን። ፈተነ ፈተነ ብለን ይፈትን ካልን መከረ አሁንም ፈተነ ማለት ነው። መከረ ፈተነ ብለን ምን እንላለን? ሀ ይሜክር፣ ለ ይመክር፣ ሐመርኋ ይምክር፣ መ አሁንም ይምክር።
ይሜክር።
በትክክል ተመልሷል። የቀደሰ ቤት ስለሆነ ፈተነ ፈተነ ስንል የቀተለ ቤት ነው። መከረ ግን የቀደሰ ቤት ስለሆነ ካልአዩ ይሜክር ቀደሰ ይቄድስ እንዳልነው ማለት ነው።
ለዛ ስለሆነ ነው።
እሺ የምርጫ ጥያቄ አልቋል።
ሌላ የምርጫው ጥያቄ አልቋል ማለት ነው።
አሁን ማብራራት ነው። ማብራራት ከአምስት ከአምስት ነው ማርክ የሚያዘው። በደንብ አድርጋችሁ አዳምጣችሁ ሙሉ መልስ ለመመለስ ሞክሩ። ከአምስት ነው የሚያዝላችሁ።
ለዳኛው እንዳያስቸግር እያንዳንዱ ጥያቄዎች አምስት አምስት እንዲይዙ ተደርጓል። እንደባለፈው እንዳያስቸግሩ በሚል አራት ከሆነም ደግሞ 1.1፣ 1.15፣ 1.25 እንደዛ አድርገን ዳኝነት እንሰጣለን ማለት ነው። ዳኛ እንዳትቸግር። እንዲያውም ከአምስት ከአምስት በላይ ነው አብዛኞቹ መልስ።
እሺ
ስለዚህ አምስት አምስት እንዲይዙ ለማድረግ ጥረት አድርጌያለሁ። በዛ መልክ እንድታስበው ማለት ነው።
እሺ። ስለዚህ ከ1 እስከ 16 ነው አይደል?
16 ማድረግ ይቻላል። 17ኛ ቅኔ ነው የሚሆነው።
እሺ ቦነስ ነው
አስራ
በለየ።
ስምንተኛም ይመጣል፣ ችግር የለም። እሺ።
እሺ ከዲያቆን ዘቂርቆስ ከ1 እስከ 16 ቁጥሮችን እንጥራለን።
4።
ቁጥር 4 የእመቤታችን ምሳሌዎች ከሆኑ ሴቶች በብሉይ ኪዳን ከነበሩ ቢያንስ አምስቱን ጥቀስ።
ጥያቄ ይደገምልኝ።
የእመቤታችን የቅድስተ ቅዱሳን ድንግል ማርያም ምሳሌዎች ከሆኑ በብሉይ ኪዳን ከተገለጹ ሴቶች ቢያንስ አምስቱን ጥቀስ።
እሺ ሔዋን፣
እሺ።
ሳራ፣
እሺ።
ወይ ይለፈኝ በቃ ሁለቱ ብቻ።
እሺ እንደተለመደው የማብራሪያ ጥያቄውን ዳኛውም እንዳይቸገር ከታች ያሉትም እንዲማሩ እየጨረስን ነው የምንሄደው አይደለም ሙሌ?
እየጨረስን እንሂድ። አዎ።
ስለዚህ የእመቤታችን የቅድስተ ቅዱሳን ድንግል ማርያም ምሳሌዎች ከሆኑ ሴቶች አምስቱን ጥቀሱ ነው የሚለው። በመጥቀስ ብቻ ነበር ይሄ ጥያቄ እንዳይከብድ በሚል ሁለት ጠቅሰዋል። ከአምስቱ ሁለት እንዲሰጣቸው ከሔዋን ጋር ትመስላለች። ሔዋን ማለት የሕያዋን እናት እንደሆነ እመቤታችን ማለት ድንግል ማርያም ማለትም የሕያዋን እናት በመሆኗ ትመሰላለች። ብዙ ማብራሪያ ያለው። ሁለተኛም ከሳራ ጋር ሳራ የመጀመሪያዋ እመቤት ተብላለች። ዘፍጥረት 16 እንደምናገኘው ወደ እመቤትሽ ተመለሽ ይላታል አጋርን የእግዚአብሔር መልአክ። በዚህ አንጻር እመቤታችን እም ቤት በሚለው እም እናት ናት፣ ቤት ደግሞ የቤታችን እናት ስለሆነች እመቤታችን ከሳራ ጋር ተነጻጽራለች፣ ተመስላለች በሳራ። ከዛም በራሄል በርብቃ ከእህተ ሙሴ ጋር ደግሞ በተለይ ንሴብሖ እያለች ስምም ያመሳስላቸዋል። እህተ ሙሴ ማርያም የብሊት ማርያም ትባላለች። ያችኛዋ እመቤታችን የሐዲስ ማርያም ትባላለች። እንዲሁ በስምም በብዙ ንሴብሖ እንዳለች እመቤታችንም ተአብዮ ነፍሴ ለእግዚአብሔር ብላለች። ያችኛዋ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ በሚል ያው ባሕረ ኤርትራን ሲያልፉ ከበሮ ይዛ ማመስገኗ እንዲሁ ከአስቴር ጋር ከዮፍታሔ ልጅ ጋር ትመሰላለች ማለት ነው። እነዚህ በከፊል ለእመቤታችን ምሳሌዎች ብለን ለሴቶችን ብቻ ነው ያመጣ ነው እንጂ ከኪሩቤል ጋር ከእግዚአብሔር አብ ጋር በድጓው ቅዱስ ያሬድ እንደተናገረው አምጣኔ አምጣንኪ ዘመኔ ዘመንኪ የሚል አለ። ሌላ እንደዚህ እያለ ይቀጥላል ማለት ነው። ይሄ በዚህ አልቋል። ሌላ
እሺ። ቀጣይ ዲያቆን ዮሐንስ ቁጥር
እሺ 6።
እሺ ቁጥር 6 በግብጽ ላይ የወረዱ መቅሰፍቶች ስንት ናቸው? ቢያንስ አምስቱን ጥቀስ።
እሺ 10 ናቸው የመቅሰፍቶቹ። አንደኛ ሞተ በኩር፣ ሁለተኛ ጓጉንቸር፣ ሶስተኛ ስጥመተ ባሕረ ኤርትራ፣ አራተኛ እንትን 3 ቀን ጨለማ ማለት ነው። ጨለማ። አምስተኛ ተናካሽ ዝንብ።
ጨረሱ?
አዎ ጨርሻለሁ። አዎ።
እሺ መልሶቹን ከዚህ እንደሚከተለው አስቀምጣለሁ። ከአምስቱ አራቱን መልሰዋል። በዚሁ ይታወቃል። የመጀመሪያው ያው ሞተ በኩር ነው። የበኩር የበኩር ልጃቸው ሞተውባቸዋል። የውሃ ወደ ደም መቀየር፣ ሀገሪቱ በጓጉንቸር መሸፈኗ፣ ይህን መልሰዋል። ሞተ በኩርን መልሰዋል። እንደገና ተናካሽ ዝንብ የሚለውን መልሰዋል። ጨለማንም መልሰዋል። ከዚህ የተረፉት ትቢያ ወደ ቅማል መለወጥ፣ ቁስል ብጉንጅ የመሰለ ቁስል መመታታቸው፣ በረዶ መዝነቡ፣ የአንበጣ መንጋ መውረዱ እና እነዚህ ናቸው። እነዚህ አጠቃላይ ሲቆጠሩ 1 2 3 4 5 6 7 8 9 10። ያኛው ከአስሩ መቅሰፍቶች አይቆጠርም ማለት ነው። ለዛ ነው ከአምስቱ አራቱን መልሰዋል።
እሺ እሺ።
ቀጣይ።
ቀጣይ ዲያቆን ቅዱስ ቁጥር።
5።
5።
እሺ እሺ። በቅዳሴ ጊዜ የሚሰየሙ ልዑካን ስንት ናቸው? ግብራቸውንም ጭምር አብራራ ይላል።
እሺ፣ በቅዳሴ ጊዜ የሚሰየሙ ልዑካን አምስት ናቸው። የመጀመሪያው ካህን ነው፣ ገባሬ ሰናይ ነው። ሁለተኛው ንፍቅ ካህን ይባላል። ሶስተኛው ገባሬ ሰናይ ዲያቆን ነው። አራተኛው ተጨማሪ ወይም ደግሞ ዘዋሪ ዲያቆን ይባላል። አምስተኛው ደግሞ ፍሬ ሰሙን የሚገባው ማለት ነው። እነዚህ ናቸው።
ግብራቸውስ?
ግብራቸው ገበሬ እንትኑ ሰራዩ ካህን ወይም ደግሞ በገባሬ ሰናይ የሚገባው ካህን ማለት ቅዳሴውን ይፈጽማል፣ ጸሎተ ፈትቶ ያደርጋል፣ ስጋው ደግሞ ያቀብላል። ዲያቆኑ ደግሞ ማለት ካህኑ ደግሞ ይራዳል፣ ተራዳይ ካህን ነው። ማለት ማዕጠንት እየዞረ ህዝብ ያጥናል። ዲያቆኑ ደግሞ ከቅዳሴ በኋላ ያው ስጋውን ካህኑ ሲያቀብል ደሙን ደግሞ ሰራዩ ዲያቆን ያቀብላል ማለት ነው። ተጨማሪ የሚገባው ደግሞ ዲያቆን ማለት ይታዘዛል ማለት አንዳንድ ነገሮች ለምሳሌ ለተልእኮ ምስጢር ማለት የሚስጢር ተልእኮዎችን ይፈጽማል ማለት ነው ዲያቆኑ። አራተኛው። አምስተኛው መብራት ይዞ እዛው ካህኑ ጋር ከካህኑ ጎን ይቆማል ማለት ነው። አምስተኛው።
እሺ ጥሩ ነው፣ መልሰዋል። የንፍቅ ካህኑንና የንፍቅ ዲያቆኑን ትንሽ ማብራራት ነበረቦት፣ በሙሉ ቢያዝላቸው። እሺ ቀጣይ።
ተመልሷል።
አዎ።
እሺ ቀጣይ ዲያቆን ዘቂርቆስ።
እሺ 8 ቁጥር።
እሺ በቤተ መቅደስ ከሚገኙ ነዋያተ ቅድሳት አምስቱን ከነምሳሌያቸው።
በቤተ መቅደስ ከሚገኙ ንዋያት መካከል
ነዋያተ ቅድሳት መካከል አምስቱን ከነምሳሌያቸው።
እሺ የመጀመሪያው ጽና ነው። የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። ሁለተኛ ያው መንበር አለ። መንበሩም የእመቤታችን የቅድስተ ቅዱሳን የቅድስት ድንግል ማርያም ምሳሌ ነው። ሌላው መስቀል፣ ያው ዲያቆኑ የሚይዘው አርፈ መስቀል አለ። መጾር መስቀል አለ። መቁረርትና ኩስኩስት።
ጨረሱ? እሺ።
እሺ፣ ሶስቱን መልሰዋል። አንደኛ መንጦላዕት ነው። በዚሁ እየመለስ ነው እንድንሄድ ከታች ያሉ በተነጋገርነው መሰረት መንጦላዕት ስንገባ ምን ጊዜም መጀመሪያ የምናገኘው መንጦላዕት ወይም መጋረጃ ነው። ይህም የጌታችን የመድኃኒታችን ኢየሱስ ክርስቶስ የጌታ የመሰቀሉ ነው፣ የሱ ነው። ሁለተኛ እና ዋና ምሳሌነቱ ደግሞ የመንበረ ጸባኦት ምሳሌ ተደርጎ ነው የሚወሰደው ማለት ነው። ሁለተኛው እሳቸው ያሉት መንበር ነው። የእመቤታችን የቅድስተ ቅዱሳን ድንግል ማርያም ምሳሌ ነው። ሶስተኛ ጻሕል አለ። ይህም እንግዲህ ጌታችን የተወለደበትን የግርግሙ ወይም የበረቱ ምሳሌ አድርገው አባቶቻችን ይናገራሉ። ሌላው ደግሞ ዲያቆን ስለሆኑ ይናገራሉ ብዬ የጠበቅኩት ጽዋ ነው። ጽዋ ይላል በግዕዙ፣ በአማርኛ ጽዋው የጌታችን የመቃብሩ ምሳሌ ነው። አንድም ደግሞ መላእክት ደሙን በጽዋ ብርሃን ተቀብለው የረጩበት የእሱ ምሳሌ ነው። በማቴዎስ ወንጌል ምዕራፍ 27 ትርጓሜ ላይ እንደምናገኘው ማለት ነው። ስለዚህ ሌላው ደግሞ ጽንሐህ ነው ወይም ማዕጠንቱ ነው። እሱን መልሰዋል። የእመቤታችን የቅድስተ ቅዱሳን ድንግል ማርያም ምሳሌ ነው። በውስጡ ምን ይይዛል? ዕጣን ይይዛል። የስጋው ምሳሌ ነው። ፍም ይይዛል። ፍሙ ላይ ስለሆነ ዕጣኑ የሚጨመረውና የሚታጠነው ፍሙ የጌታችን የመለኮቱ ምሳሌ ተደርጎ ይነገራል ማለት ነው። ሌላው ደግሞ አሁንም ዲያቆንን የሚመለከት ነው። አልመለሱም። መሶበ ወርቅ ነው። መሶበ ወርቅ ከቤተ መቅደስ ይዞ ወደ ቤተልሔም ወርዶ ነው እንግዲህ ስርዓተ ቅዳሴው የሚከናወነው ዋናው አገልግሎት። መሶበ ወርቁም ደግሞ የእመቤታችን ምሳሌ ነው። በውስጡ ያለው ህብስትም ያው አማናዊው ስጋ ወልደ እግዚአብሔር የጌታችን ስለሆነ መሶበ ወርቁ በእመቤታችን ነው። አስቀድሞም በብሉይ ኪዳን መሶበ ወርቅ ነበረ በደብተራ ኦሪት። አሁንም በሐዲስ ኪዳን መሶበ ወርቅ መኖሩ ያቺ ጊዜያዊ አባቶቻችሁ መናን በሉ ተብሎ የተነገረበት ያኛውን ጎሞር ትይዝ የነበረችው ችኛዋ ደግሞ መሶበ ወርቅ እመቤታችን ቅድስተ ቅዱሳን ድንግል ማርያም አማናዊውን ጌታ መድኃኒት ይዛ የተገኘችበት ተብሎ ነው። ሌላው ቃጭል ነው። የዮሐንስ መጥምቅ እንግዲህ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ የተናገረበት የዛ ምሳሌ ነው። ሌላው ሶስተኛ የሚያዝላቸው ኩስኩስት ብለዋል። ይሄ የሚናጻበት ነው ወይም የሚታጠብበት ዲያቆኑ ተጨማሪው ዲያቆን ቅድም ሲያብራራ ያልተናገረው ተጨማሪው ዲያቆን አንደኛው ተግባሩ ዋናውን ሰራዊውን ካህን አይታችሁ ከሆነ በፊት ለፊት ያስታጥበዋል። ይሄም እንግዲህ ምሳሌ ነው፣ አንድም ትእዛዝ ነው። ጲላጦስ ንጹህ ደም ንጹህ ሰው ኃጢአት ያልተገኘበትን ሰው ምንም ልፈርድ አልችልም፣ ከዚህ ሰው ደም ንጹህ ነኝ ብሎ ማቴዎስ 27 እንደምናገኘው የታጠበበት የዛ ምሳሌ ነው። አንድም ደግሞ ትእዛዝ ነው። ንስሐ ሳትገቡ ወደ ስጋው ደግሞ አትቅረቡ፣ ብትቀርቡ ግን እኔ ይኸው እንዲህ ጲላጦስም እንደታጠበ ታጥቤያለሁ ከኃጢአቱ ከበደላችሁ ነፃ ነኝ ብሎ የሚያደርግበት እሱ ስለሆነ ኩስኩስት ብለው የገለጹት የሚታጠቡበት ስለሆነ በቤተ መቅደስ ከሚገኙ ንዋያት አንዱ ነው ጠቅሰዋል። ስለዚህ ከአምስቱ መስቀል ብለዋል። ደግሞ አራተኛ የመጾር መስቀል ያም እንግዲህ ምሳሌነቱን ባይናገሩም 3.5 ቢሰጣቸው ለዳኛው እንትን እንዲሆን ማለት ነው።
እሺ።
ወደ ቀጣይ።
ቀጣይ ዲያቆን ዮሐንስ።
ሁለት።
ዲያቆን ዮሐንስ።
ሁለት።
ሁለት ቁጥር።
አዎ።
እሺ፣ ሁለት ቁጥር ከሰባቱ ኪዳናት መካከል በቁርባን ጊዜ የሚባለው ማን ነው? በዜማው በል ይላል።
ከሰባቱ ኪዳናት።
ከሰባቱ ኪዳናት መካከል እንዳንዱ አንድ የሆነው በቁርባን ጊዜ የሚባል ነው። ምዕመናን እንዲጸልዩት ተሰርቶ አሁን ካህናት የሚሉት ነው። ማን ነው የሚባለው? በዜማው በል ይላል።
ድምፅህ ርቋል። ድምፅ ጎላ ትንሽ።
አይሰማም አይሰማም።
አሁን ይሰማል። አሁን ይሰማል።
ቅዱስ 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 ዘይትነገር ሀበኒ ከመ እንሣእ ለሕይወት ዘንተ ሥጋ ወደመ ዘእንበለ ኩነኔ ሀበኒ ግበር ፍሬ ዘያሰምረከ ከመ ያስተሪ በስብሐቲከ ወእህየው ለከ እገብር እስመ ኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም።
በማንሻው ላይ በዜማው አንድ ስህተት አለ። በመሃል ደግሞ ተቆርጧል።
ተቆረጠ። ላስተካክለው።
ዳኛው ከፈቀዱ።
እሺ።
እሺ፣ ይስተካከል እስቲ።
ቅዱስ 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 ስሉስ ዘኢይትነገር ሀበኒ ከመ እንሣእ ለሕይወት ዘንተ ሥጋ ወደመ ዘእንበለ ኩነኔ ሀበኒ ግበር ፍሬ ዘያሰምረከ ከመ ያስተሪ በስብሐቲከ ወእህየው ለከ ዘንተ እገብር እንዘ እገብር ዘዚአከ ፈቃደ በተአምኖ ፄዋ ከአበ ወእፄውእ መንግሥተከ ወለከ
እንዘ እገብር። ይትቀደስ።
ስምከ በላዕሌነ እስመ ኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም። ብዙ ዘልዬ ነበር። ይገርማል።
አይ፣ ጥሩ ነው በእውነት።
አመሰግናለሁ። አይ ያው ማለት ቅዳሴ ከገባሁ ወደ 3 ዓመትም ስላለፈኝ አልቀጸልኩትም። ይገርማል።
አይ ምክንያት እንዳያቀርቡ ግን ጥሩ ነው።
አይ አይ ምክንያት ለማቅረብ ሳይሆን እንዲሁ ነው። ይቅርታ።
ዳኛው 4 ከ5 ቢሰጣቸው
እሺ።
አንዷ እንኳ ከመጀመሪያም እንደገና ወደዛም ሁለት ቦታ ላይ ስላደረግን ማለት ነው።
ተስተካክሏል ማለት ነው። እሺ።
ደህና ነው። ጥሩ ነው። በእውነት ጥሩ ነው።
ቀጣይ ዲያቆን ቅዱስ ቁጥር
8።
8 ተብሏል ተብሏል።
እሺ ቁጥር 8 ተብሏል።
7 ተብሏል።
አልተባለም።
እሺ 7 የመስቀል አይነቶች ስንት ናቸው? ጥቀስ ይላል። ቢያንስ አምስቱን።
የመስቀል አይነቶች
ስንት ናቸው? ጥቀስ።
የመስቀል አይነቶች 3 ናቸው። የዕፀ መስቀል አለ፣ የብር መስቀል አለ፣ የወርቅ መስቀል።
ጨረሱ?
አዎ።
በትክክል አልተመለሰም። ሙሌ ዳኛ።
እሺ፣ በትክክል አልተመለሰም።
ይሰጣል መልሱ።
ክቡር ዳኛ በትክክል አልተመለሰም። የመስቀል አይነቶች አምስት ናቸው።
እሺ
አምስት ናቸው። አንደኛ የእጅ መስቀል ካህናት የሚባርኩበት አባቶች በእጅ የሚይዙት። ሁለተኛ የመጾር መስቀል ዲያቆናት በቅዳሴ ጊዜ ይዘው ለአገልግሎት ለቅዳሴ የሚፋጠኑበት። ሶስተኛው እርፈ መስቀል ይባላል። ይሄ ዲያቆኑ ክቡር ደሙን የሚያቀብልበት። አራተኛ ዕፀ መስቀል ይባላል። አምስተኛ የአንገት መስቀል ተብሎ ይሄ እነዚህ ናቸው አምስቱ።
እሺ።
ቀጣይ
ወደ ሶስተኛ ዙር ጥያቄ ዲያቆን ዘቂርቆስ ቁጥር
10።
እሺ፣ ቅዳሴ አትናቴዎስ ቢቀደስ ዕለቱ ሰንበት ቢሆን ቅዳሴ አትናቴዎስ ቢቀደስ ዲያቆኑ ምን ይላል? ከነዜማው።
ምን አሉ? ዲያቆን ዘቂርቆስ ይለፈ።
ይለፈኝ።
እስቲ መልሱን መስማት እንችላለን።
ቦነስ ነው የሚሆነው በኋላ የሚል ካለ እንደ ቦነስ።
በኋላ ላይ ይሁን።
አዎ።
እሺ። ቀጣይ ዲያቆን ዮሐንስ ቁጥር ምረጥ።
ሶስት ተጠይቋል።
አልተጠየቀም። ይሄ በጣም ጠቃሚ ለሌላውም ሰው የሚያስተምር ጥያቄ ነው። አሁን የሚጠየቀው ሶስተኛው ጥያቄ የቤተ ክርስቲያን ውጫዊ ክፍሎች ምን ምን ናቸው? አገልግሎታቸውስ?
ውጫዊ ክፍሎች ቅድስትና ቅኔ ማህሌትና ቅድስት ናቸው። ቅኔ ማህሌት ያው ከቅዳሴ ውጭ ያለው ስብሐተ እግዚአብሔር የማህሌቱ አገልግሎት የሚደርስበት ነው። ቅድስት ደግሞ ድርገት የሚወርድበት ወይም ስርዓተ ቁርባን የሚፈጸምበት ነው።
ጨረሱ? በትክክል አልተመለሰም። እንደሚከተለው መልሱን እንናገራለን። እርስዎ የጠቀሱት የቤተ ክርስቲያን ውስጣዊ ክፍሎች ናቸው። ቅኔ ማህሌትና ቅድስት የቤተ ክርስቲያን ውስጣዊ ክፍሎች ናቸው እንጂ ውጫዊ ክፍሎች የሚባሉት ምን ምን ናቸው? አገልግሎታቸውስ ምንድን ነው ለሚለው አንደኛ ቤተልሔም የሚሰራው በቤተ ክርስቲያኑ በስተምስራቅ፣ ምሳሌነቱ ጌታ የተወለደበት እንግዲህ በቤተልሔም ተወልዶ በቀራንዮ የመሰቀሉ ምሳሌ ካህናት ስጋ ወደሙን ከቤተልሔም ወደ ቤተ መቅደስ ይዘው ይሄዳሉ። ምስራቅ መሆኑም አቅጣጫው ጌታ በተወለደበት፣ ሌላው በቤተልሔም ክህነት ያላቸው ብቻ የሚገቡበት፣ እንዲሁ ስጋ ወደሙ የሚዘጋጅበት ቦታ ለተፈቀደላቸው ብቻ የሚሆን ቤተልሔም ይባላል። ውጫዊ ክፍል። ሁለተኛው ግብር ቤት ይባላል። ግብር ቤት እንግዲህ ለመስዋዕት የሚሆነው ንጹህ ስንዴ የሚሰየምበት ክህነት ያለው ወይም ዲያቆናዊት ሴት ማለት እናት አቃቢት የምታዘጋጅበት ቦታ ማለት ነው። ሶስት የክፍለ ሀገር ሰዎች ይህን በደንብ ያለማወላወል ያውቁታል። ንጹህ ስንዴ ይዘው ወደ ቤተ ክርስቲያን ሲሄዱ አቃቢቱ አሉ ተብሎ ተጠይቆ የሚሰጥበት ማለት ነው። ሶስተኛው ዕቃ ቤት ነው። ይህም ደግሞ ንዋያተ ቅድሳት ማስቀመጫ ነው። የተለያዩ ቅድም ከላይ ያልናቸው አልባሳት፣ መስቀሎች ለቅዳሴ አገልግሎት ለቤተ መቅደስ የሚሆኑ ንዋያተ ቅድሳት ጽላቶችን ጨምሮ ትልልቅ ብዙ ቅርሶች የሚቀመጡት እዚህም የደረሰችው ቤተክርስቲያን በዋናነት በዕቃ ቤት በሚቀመጡ ንዋያት ነው ማለት ነው። ልብ በሉ። ሌላው ቤተ ምርፋቅ ወይም ደጀ ሰላም ይባላል። እንዴት አሁን ይሄ ይጠፋናል? እንደው እናንተዬ፣ ይሄ በምዕራብ በኩል የሚሰራ ነው። የምግብ ቦታ ነው። እንግዲህ ረፈቀ ምርፋቅ ማለት ያው ረፈቀ ተቀመጠ ነው። ምርፋቅ ይላል ጢሞ አንከረ ሊቀ ምርፋቅ የሚለው ይሄ ዮሐንስ 2 12 ጀምሮ የምናገኘው ያንን የደጃፉ የደጀ ሰላሙ አሳላፊ የአሳላፊዎች አለቃ ቀምሶ አደነቀ የተባለው ከዛ ተነስቶ እንግዲህ የምግብ ቦታ ነው፣ ዳስ ነው ማለት ነው። ሌላው ደግሞ የቤተ ክርስቲያን ውጫዊ ክፍል ክርስትና ቤት ነው። ይህም ሀብተ ወልድና ስመ ክርስትና የሚያገኙ በ40 በ80 አድገውም ከሌላ እምነት መጥተው የሚጠመቁበት ቦታ ቤት ክርስትና ቤት ይባላል። ሌላውም እንደዚሁ ቅጽር፣ ደወል፣ አጸድ እነዚህ ሁሉ ውጫዊ ክፍሎች ናቸው ማለት ነው። ቀጣይ።
እሺ፣ ቀጣይ ዲያቆን ቅዱስ ቁጥር ጥራልን።
የቁጥሮች ያልተጠየቁ።
አንድ ቁጥር አልተጠራም። ሶስት ቁጥር አልተጠራም። ሶስት ቁጥር ተጠርቷል። አሁን አራት ቁጥር ተጠርቷል። አምስት ቁጥር ተጠርቷል። አምስት ቁጥር አልተጠራም።
ተጠርቷል። 9 ቁጥር።
አምስት ቁጥር ተጠርቷል። አምስት ቁጥር ተጠርቷል። ስድስትም ተጠርቷል።
በቃ እሺ።
ሰባት።
እሺ፣ አንድ አንድ አንድ።
ሰባትም ተጠርቷል። አንድና ስምንትም ዘጠኝ ዘጠኝ ዘጠኝ።
እሺ።
አንድ።
አንድ ቁጥር ብለዋል። ቅዳሴ ሲገባ ወይም በቅዳሴው መግቢያ የሚደገሙት ዳዊቶች እነማን ናቸው? ቢያንስ አምስቱን ይላል።
ቅዳሴ ሲገባ
የሚደገሙት ወይም የሚጸለዩ የዳዊት የመዝሙረ ዳዊት ክፍሎች ወይም አሉ፣ በቁጥር ናቸው። እነማን እነማን ናቸው? ቢያንስ አምስቱን ይላል።
ሰብሕዎ ለእግዚአብሔር ኩልክሙ አሕዛብ። እና እግዚአብሔር ይሬኒ ወአልቦ ዘያጣን።
ጨረሱ?
ሌላ እነዚህን ነው የማውቃቸው።
እሺ፣ አንዱ አንድ ይያዝላቸው። ምንም ከዚህ ውስጥ እንኳን ባይኖር ዲያቆኑ የሚደግመው ስለሆነ ይያዝላቸው። ግን መዝሙራቶቹ የዳዊት መዝሙር የሚደገሙት የመጀመሪያው መዝሙር 60 ስምዐኒ አምላኬ ስለቴ፣ አምላኬ ሆይ ስለቴን ስማኝ የሚለው ነው። ሁለተኛ መዝሙር 101 ስምዐኒ እግዚኦ ጸሎቴ ወይብጻሕ ቅድሜከ ገአሬ እያለ የሚሄደው ነው። ሶስተኛ መዝሙር 102 ስምዐኒ ተባረኮ ነፍሴ ለእግዚአብሔር ወኩሉ አዕጽምቴ ለስሙ ቅዱስ፣ ነፍሴ እግዚአብሔርን ታመሰግነዋለች የሚለው አጥንቶችም ሁሉ የሚለው ማለት ነው። ሶስት አራተኛ መዝሙር 129 እማእምቅ ጸጓይኩከ እግዚኦ የሚለው ማለት ነው። አምስተኛ መዝሙር 130 እግዚኦ ኢይትዔበየኒ ልብየ የሚለው ነው። እነዚህ ናቸው። ከመዝገበ ቅዳሴው ላይ በደንብ ቁልጭ ብለው ተቀምጠዋል እና ሲሆን ሲሆን በቃል የሚያዙ ናቸው። ባይሆን ግን እንደዛ ነው እንግዲህ። ዳኛ ክቡር ዳኛ አሉ። ወደ ቀጣይ።
አለሁ እየያዝኩ ነው፣ ነጥብ እየያዝኩ ነው። አሁን የመጨረሻ አንዳንድ ጥያቄ ሁላችሁም ይቀራችኋል። ወደ ዲያቆን ዘቂርቆስ።
ያልተጠየቀ ጥያቄ ስንት?
ምን ያልተጠራ ቁጥር ነው? 9 ቁጥር አልተጠራም። 11።
ከ12 በኋላ።
ከ12 በኋላ ምንም አልተጠራም።
ከ11 ጀምሮ ይቅርታ፣ 11 12 13 14 15።
ከ11 ጀምሮ 11 12 እያለ ይቀጥላል።
11 ቁጥር።
እሺ፣ በቅዳሴ ጊዜ ይሄ ለሌላውም እዚህ ላሉት በሙሉ ጠቃሚ ነው። በቅዳሴ ጊዜ ስንት ጊዜ እንሰግዳለን? ዘርዝር።
እሺ፣ ሶስት ጊዜ። የመጀመሪያው ስራዬ ዲያቆን ከመቅደስ ስገዱ ብሎ ከወጣ በኋላ፣ ሁለተኛ ማለትም ንፍቅ ካህን ጸሎተ ቡራኬ ሲያደርጉ ማለትም ሲባርኩ ንፍቁ ዲያቆን። ሶስተኛው ደግሞ የመጨረሻው እግዚኦታ ሊባል ሲባል።
ጨረሱ? እሺ፣ መልሱን ላሰማ ዳኛ።
አዎ፣ መልሱ እንስማ።
በቅዳሴ ጊዜ አራት ጊዜ እንሰግዳለን። የመጀመሪያው ካህኑ ጸሎተ ንስሐ ሲጸልይ፣ መጀመሪያ ሌሎቹ ልዑካን ወደ ቤተልሔም ሲወርዱ ዋናው ሰራዩ ካህን ወርዶ ጸሎተ ንስሐ ብሎ የሚጸልይበት ጊዜ ሰው ይሰግዳል። ሁለተኛው እሳቸው ተናግረዋል። ዲያቆኑ ስግዱ ሲል ለእግዚአብሔር በእግዚአብሔር ፊት ስገዱ ብሎ ሲያዝ እንሰግዳለን። ሶስተኛ በንስሐ ውስጥ ያላችሁ ራሳችሁን ዝቅ ዝቅ አድርጉ ወይም በዜማ ለውስተ ንስሐ ሀሎክሙ አትሕቱ ርእሰክሙ ሲል ማለት ነው። ይህን ሁለቱን መልሰዋል። አራተኛው ድርገት ሲወረድ ወይም ስጋ ወደሙ ካህናት ይዘው ሲወርዱ ለማቁረብ በዛ ጊዜ ሁሉም ይሰገዳል ማለት ነው። ይሰገዳል። አራት ነው። ስለዚህ ሁለት መልሰዋል ብዬ እገልጻለሁ።
እሺ። ቀጣይ ዲያቆን ዮሐንስ ቁጥር ጥራልን።
16 16።
ዮሐንስ እኮ ግርም እኮ ነው የሚለኝ እኮ። እሺ፣ አዲስ ቤተክርስቲያን ሲመረቅ ምስባኩ ምን ሊሆን ይችላል? አንድ ዲያቆን ምን ሊሰብክ ይችላል? ስለዚህ በዜማው በል ይላል።
እስመ ቅንዓተ ቤትከ በልዓኒ ትዕይርቶሙ ለእለ ይትዔየሩከ። ትዕይርቶሙ ለእለ ይትዔየሩከ። እስቲ ዘርስ።
ወድቀ ላዕሌየ።
ወድቀ ላዕሌየ ወቀጻእክዋ በጾም ለነፍስየ።
አዲስ ቤተክርስቲያን ሲመረቅ ነው ያልነው። እስኪ ሌላ አንድ እድል ይሞክሩ። ይሄኛው በምኩራብ፣ በአብይ ጾም በምኩራብ።
እሺ። ኧረ በእግዚአብሔር እስቲ ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር። ተፈሣሕኩ እስመ ቤተ እግዚአብሔር ወቆማ እገሪነ ውስተ አዕጻድኪ ኢየሩሳሌም።
ኢየሩሳሌም።
ኢየሩሳሌምሰ ህንጽት ከመ ሀገር።
ጥሩ ነው። አራት ቢሰጣቸው እንትን ብለዋልና።
እሺ፣ 4 ነጥብ። እሺ።
አንዱን ያው ዘር ስለመለስኳቸው ማለት ነው። ምክንያቱም ሌሎቹም እንትን እንዳይሉ ዘር ከታገዙ ወይም ዜማ አንድ ተቀንሶባቸዋል።
መልካም መልካም። እሺ የመጨረሻው ዲያቆን ቅዱስ ቁጥር ጥራለን።
የአሁኑ ግን እንትን አይሆንም እንዴ? ይቅርታ እ
ምን
የአሁኑ ምስባክ
ሌሎች ብዙዎች አሉ። እሳቸው ካሉ ማለት አስታውሰው ሁለት ሞከሩ።
መምህር
ከሁለቱ አንዱን ጥለን አንዱን ያዝንላቸው።
ቀደሰ ማህደር
ቀደሰ ይባላል።
ቀደሰ
እንትን ትሴብሖ ኢየሩሳሌም ይባላል። አዎ መሰረታቲያ ይባላል።
መሰረታቲያስ ይባላል።
ዋናው እንደውም መሰረታቲያ ነው። እኔ ጠብቄ የነበረው ብዙ ነው፣ ግን ድንገት ስለሆነ እንዲሁ አንዱን ቤተክርስቲያንን የሚነካ አምጥተዋል። ሁለት አንዱን ጥለናል። ያኛው ለምኩራብ ነው። እስመ ቅናተ ቤተ ከንትተን ይሄኛውን ይዘን ነው። ያው ተፈሳይኩ ቢሉም ምንም አይደለም ከሚል ነው እንጂ እነዛ ናቸው ዋናዎቹ። ይሆናል ማለት ነው። ይሆናል።
እሺ፣ ያልተጠየቀ
ያልተጠየቀ
ስንት ቁጥር ነው ያልተጠየቀ?
ከ12 እስከ 15።
13።
12።
እሺ ይሄም ደግሞ በጣም ጥሩ ጥያቄ ነው። እኔም ደስ ብሎኛል። ይገርማችኋል። ስርዓተ ዑደት እንዴት ነው? ቢያንስ አምስቱን ያስረዱ። በቅዳሴ ጊዜ ያለውን ዑደት ማለት ነው።
በቅዳሴ ጊዜ ያለው ዑደት ማለት ካህኑ የሚዞረው ነው ወይስ ዲያቆኑ የሚዞረው?
ስርዓተ ዑደት በሙሉ ልዑካኑ የሚዞሩትን ዑደት ወይም የሚመለከታቸው እዚህ ላይ ዑደት አለ፣ እዚህ ላይ፣ እዚህ ላይ፣ እዚህ ላይ ብለው አምስት ያስረዱ።
እሺ የመጀመሪያው እንትን ነው ማዕጠንት ዘወርቅ ተብሎ ሲያልቅ ሰራዩ ዲያቆን ጳውሎስ ሲያነብ ሰራዩ ካህንና ተጨማሪው ዲያቆን የመጀመሪያውን ዑደት ይዞራሉ። አንድ ሁለተኛው ደግሞ ጻው ተብሎ ጻው ሲባል ንፍቁ ካህንና ንፍቁ ዲያቆን አሁንም ይዞራሉ። ሁለት። ሌላው ደግሞ እንትን ላይ ሰራዊተ መላእክት ሲባል ሰራዊት ላይ ካህኑ እየዞረ እንትን እያለ ነው ሰራዊት የሚባለው ሶስት። እና እግዚኦታ ላይም እያጠኑ ዑደት ያደርጋሉ። አራት። እነዚህን ነው የማውቃቸው።
እሺ ዳኛው መልስ ልመልስ ይፈቀዳል?
አዎ ይመልሱ። ግን ከታች ያላችሁ አትጻፉ። መልስ ዲያቆን መሐሪ መሐሪ አዎ አይጻፉ፣ መጻፍ የለበትም ካልሰሙን ድንገት።
አዎ አይተው ተው በሏቸው። ፈተና ስለሆነ።
እሺ እሺ፣ መልሱ ይነገረን።
ስርዓተ ዑደት በአጠቃላይ አምስት በትንሹ ብለናል። ዋና ዋናዎቹ እሳቸው ያሉትንም እዚሁ ላይ አነሳዋለሁ። የመጀመሪያው ቁርባኑን ከቤተልሔም ወደ ቤተ መቅደስ ይዘው ሲመጡ መንበሩን ይዞራሉ። ይሄ የመጀመሪያው ዑደት ነው፣ የታወቀ ነው። ሁለተኛው እሳቸው ተናግረዋል። በጸሎተ ዕጣን ጊዜ ማለት ዋናው ዲያቆን ወርዶ በእንተ ቅድሳት ሲያነብ ተጨማሪው በቀኝ እጁ መብራት በግራ እጁ ዕጣኑን ይዞ በካህኑ ፊት ያስባርክና የዕለቱ አስርቆት ተደርጎ ጸሎተ ዕጣን ተደግሞ ስእለከ ወአስተበቍዐከ ከመ ትዘከራ ለቅድስት አሐቲ እንተ ላዕለ ኩሉ እያለ ስብሐታተ መላእክትን ዘይብሉ በአርያም እያለ ተጨማሪው ቄስ ወይም ዋናው ቄስ ሲል ተጨማሪው ዲያቆን ጸልዩ በእንተ ሰላም ቤተ ክርስቲያን አሐቲ ቅድስት ጉባኤ ይላል። በከተማ ያው ማይክራፎን ይዞ የሚለው ወይም በንባብ የሚያሰማው ዋናው በእንተ ቅድሳት ላይ ስለሆነ ነው እንጂ ትኩረቱ በውስጥ ይባላል ማለት ነው። ይሄ እሳቸው ተናግረዋል። ሁለተኛው ዑደት ነው፣ በጸሎተ ዕጣን ጊዜ ይባላል። ሶስተኛው ስግዱ ከተባለ በኋላ ማዕጠንት ብለው እሳቸው ያሉት ማለት ነው። ይሄ ስግዱ ከተባለ በኋላ ማዕጠንት እያሉ በዜማ በአራቱ ማዕዘን የሚሰግዱት የሚዞሩት ዙረት ዑደት ነው ማለት ነው። አራተኛ ከመቅደስ ውጪ መልእክታት ሲነበቡ የሚዞረው ነው። አምስተኛ ደግሞ በወንጌል ጊዜ ነው። በወንጌል ጊዜ ነው እሳቸውም ተናግረዋል። ሌላው ግን ይሄ ሰራዊት ሲባል የተባለው ከዑደት አይቆጠርም። እሱ ሁለት ብቻ ናቸው የሚወጡት። እነዚህ አብዛኞቹን ያካትታል፣ ቅድም ያልነው ማለት ነው። ልዑካኑ በዛ ጊዜ ተጨማሪው ዲያቆንና ተጨማሪው ቄስ ብቻ ናቸው የሚወጡት። ይሄ ነው እንግዲህ መልሱ።
ስለዚህ አብዛኛው መልሶታል ይባል ይችላል።
አዎ፣ አራት ይሰጣቸው፣ አራት ቢሰጣቸው።
አራት። እሺ፣ መልካም።
አዎ።
እሺ፣ የመጀመሪያው ዙር ጨርሰናል። አንዳንድ ይደርሳችኋል እንዴ ከዚህ በኋላ?
ይደርሳቸዋል። ሶስት አይደሉ?
ሶስት ናቸው። እሺ፣ አንዳንድ።
አንዳንድ ይደርሳቸዋል።
ዲያቆን ዘቂርቆስ።
ስንተኛ ጥያቄ አለ መሰለዎት? አሁን ዘጠነኛ ጥያቄ አለ።
እሺ።
13ኛ ጥያቄ አለ።
አምስት።
14ኛ፣ 15ኛ አለ።
9።
እሺ፣ ዲያቆን ዘቂርቆስ።
9።
9 ቁጥር በጣም ጥሩ ጥያቄ ነው። ይሄም ደግሞ የሚገርማችሁ በቅዳሴ ጊዜ ከሚታወጁ አዋጆች ዋና ዋናዎቹን አዋጆች አብራራ ነው የሚለው ከነ ምሳሌነቱ።
ጥያቄ ደገምልኝ።
በቅዳሴ ጊዜ ከሚታወጁ አዋጆች ዋና ዋናዎቹን አብራራ ከነምሳሌያቸው ማለት ነው።
ይለፈኝ።
እሺ።
እሺ፣ ማብራራት ይቻላል ወይስ እንለፈው?
ይቻላል ይቻላል። በቅዳሴ ጊዜ ከሚታወጁ ዋና ዋና አዋጆች ዲያቆኑ ያው እንግዲህ የሚመለከታቸውን ነው የጠየኩት።
እሺ፣ ይብራራ።
ዳኛም ይፈርዳል፣ ሌላውም እንደሚፈርደው ተንስኡ ለጸሎት የሚለው 15 ጊዜ ይታወጃል።
ተንሥኡ ለጸሎት።
12ቱን ዋናው ዲያቆን፣ ሶስቱን ተጨማሪው ዲያቆን 15 ጊዜ ተንስኡ ለጸሎት ተብሎ ይታወጃል። ይሄም እንግዲህ ምሳሌነት አለው። ተንስኡ ያለው አዳም ነው ምሳሌነቱ። ከዛም ዋና ዋናዎቹን አዋጆቹን ላሰማና ምሳሌዎቹን አስረዳችኋለሁ። ተንስኡ ለጸሎት 15 ጊዜ ይባላል። ጸልዩ በእንተ እገሌ፣ ጸልዩ በእንተ ሰላም ቤተ ክርስቲያን፣ ጸልዩ በእንተ ርእሰ ሊቃነ ጳጳሳት አባ ማትያስ ወብፁዕ ጳጳስ አባ ሄኖክ ወምስለ ኩሎሙ ህዝበ ክርስቲያን ርቱዓነ ሃይማኖት፣ ጸልዩ በእንተ ሰላም፣ ጸልዩ በእንተ እየተባለ ብዙ ጸልዩ ማለት ነው። ሌላው ደግሞ ስግዱ ነው። ይህ እነዚህ ሁሉ አዋጆች ዋና ዋና አዋጆች ናቸው። ሌላው ምሳሌነታቸው እነዚህ ተንሥኡ ያለው አዳም ነው። እሱም ይባላል፣ እሱም ይቻላል። ግን በዋናነት ያኛው ሌሎች ነው፣ ንዑሰ ክርስቲያንን ነው የሚመለከተው። እስከ 10ኛው መቶ ክፍለ ዘመን ተግባራዊ ነበር። ከዛ ወዲህ ግን ያው አንዱ ነው ቀርቶ ነው። ዋናው ግን እነዚህ በየሁሉም እስከ መጨረሻ ድረስ ከመጀመሪያ እስከ መጨረሻ የሚታወጁ አዋጆች ናቸው። ሌላው ተንሥኡ ያለውን ስናብራራ ተንሥኡ ያለው አዳም ነው። እግዚኦ ተሳሃለን ያሉት ደግሞ አቤቱ ይቅር በለን ያሉ ነፍሳት ናቸው። ከአዳም ጋር በግዞት የነበሩ 5500 ዘመን በሲኦል የነበሩ ማለት ነው። ሰላም ለኩልክሙ ያለው ደግሞ ጌታ ነው። እንግዲህ አንደኛ ጴጥሮስ 2:19 እንደምናገኘው በሲኦል ላሉትም ነፃነትን ሰበከላቸው ወይም ሰላም ለእናንተ ይሁን ያለው ጌታ ነው። ሰላም ለኩልክሙ። እግዚኦ ምስለ መንፈስከ ያሉት ደግሞ ነፍሳት ናቸው ማለት ነው። ስለዚህ ይሄ ዋና ዋና አዋጅ በቅዳሴ ጊዜ ስናስቀድስ ዝም ብሎ አይደለም። ያንን ድህነትን እንዴት እንደተፈጸመ በሚታይ አገልግሎት ያኛውን የዳንበትን ድህነትም የሚሰብክ ነው ለማለት ነው። ይሄ ይበቃዋል። እዚህ ላይ ሌላ አሁንም ያልተጠየቁ አሉ ማለት ነው።
ዲያቆን ዮሐንስ።
14።
14ኛ ጥያቄ በብሉይ ኪዳን የቅዱስ ቁርባን ምሳሌዎች ከነበሩት አራቱን ጥቀስ።
አንደኛ ዋኖስ ወይም ርግብ አቅም የሌላቸው እነዚህ ድሆቹ ምናምን ነገር ወደ ቤተ መቅደስ ይዘውት የሚገቧት ዋኖስ።
ጥያቄውን ያዳምጡ። በብሉይ ኪዳን የቅዱስ ቁርባን ምሳሌዎች ነው የተባለው።
ምሳሌዎች የአብርሃም በዕፀ ሳቤቅ ተይዞ ያየው በጉ አንድ፣ የዘካርያስ ማዕጠንት ሁለት፣ የኦሪት ካህናት ሲሰዉት በቤተ መቅደስ የሚሰዋቸው ላሞች፣ እነዚህን ነው የማውቀው።
ጨረሱ?
አዎ።
እሺ ክቡር ዳኛ ልቀጥል?
አዎ ይቀጥሉ።
እሺ የመጀመሪያው በብሉይ ኪዳን የቅዱስ ቁርባን የአማናዊው ቁርባን ምሳሌ ሆነው የተጠቀሱት አንደኛ መስዋዕተ አቤል ነው። አቤል ያቀረበው በግ አንድ። ሁለተኛው እሳቸው ተናግረዋል። የይስሐቅ ህየንተ ይስሐቅ ቤዛ ይስሐቅ የተባለው በይስሐቅ ፋንታ በዕፀ ሳቤቅ ተገኝቶ የተሰዋው በግ አብርሃም ልጁን ከወሰደው በኋላ ወደ ተራራ በዕፀ ሳቤቅ የተገኘው ማለት ነው። ያንን ዕፀ ሳቤቅ የእመቤታችን ምሳሌ፣ በጉ የጌታችን ምሳሌ ነው የሚሆነው። ሶስተኛ መልከ ጼዴቅ ለአብርሃም የሰጠው ወይም እያስተአኮተ የተገኘው ህብስትና ወይን ነው። ዘፍጥረት 14 የምናገኘው ነው። አራተኛ ከግብጽ ከወጡ በኋላ እስራኤል የሰዉት በግ ነው። ዘጸአት 12 ላይ ያለው ዋናው ጸጉሩ ያላረረ ቀንዱ ጥፍሩ ያልዘረዘረ ቀንዱ ያላረረ ነው የሚለው እነዚህ ናቸው። ዕጣነ ዘካርያስ የሚለው ዘካርያስ እሱ እኮ እንትን ነው መካከለኛ ነው፣ ወደ ሐዲስ ኪዳን ነው። እሱ እዚህ ላይ በምሳሌነት አልተያዘም። ሌሎች አሉ። ዳዊት በኦርና በኢያቡሳዊት በኦርና አውድማ ላይ ያደረገው ማለት ይቻላል። ኤልያስ በቀርሜሎስ ያደረገው እነዚህ ልናደርግ እንችላለን በብሉይ ኪዳን ከነበሩ መስዋዕቶች እንጂ የዘካርያስ አይያዝም ማለት ነው። እነዚህ ናቸው ያገኙ ናቸው ማለት ነው።
ስለዚህ ምን ያህል መልሷል ዲያቆን ዮሐንስ?
አንድ ነው የመለሱት በደንብ።
አንድ ብቻ ነው የመለሱት። እሺ።
ሁለት በጉን ገልጸዋል። በጉን ላሙን ስላሉ በግና ላም ያው በብሉይ ኪዳን ይሰዋ የነበረው በግና ላም እሱ ሁለት ይሰጣቸው።
እሺ። የመጨረሻው ዲያቆን ቅዱስ ቁጥር ጥራለን። አንድ ቁጥር ነው የቀረችው መሰለኝ።
የቀረው ጥያቄ
13 እና 15 ናቸው የቀሩት።
13 እና 15።
13።
እሺ። ቅዳሴ በሚቀደስ ጊዜ ቀዳሲያን ሊያደርጉት የሚገባቸው ጥንቃቄ አምስቱን ዘርዝር።
እሺ፣ መጀመሪያ 18 ሰዓት መጾም አለባቸው። ወይም ከስጋ ሁለተኛ ከስጋዊ ፍላጎት ወይም ደግሞ ከግብረ ስጋ ግንኙነት መራቅ አለባቸው። ማለት ለምሳሌ አገልጋይ እንደነገ ከሆኑ ከ3 ቀን በፊት እንትን ማለት የለባቸውም ማለት ነው።
ይሰሙ፣ ጥያቄውን ይስሙ። ይቅርታ ይቅርታ፣ ቅዳሴ በሚቀደስ ጊዜ የሚለው የሚደረግ ጥንቃቄ ነው የሚለው።
ችግር የለም
እርስዎ ቅድመ ጥንቃቄውን ነው እያብራሩ ያሉት።
ቅዳሴ በሚቀደስ ጊዜ ነው። እሺ፣ አንደኛ በእግዚአብሔር ፊት እንደቆሙ በማሰብ ራሳቸውን ከአላስፈላጊ ነገር ለምሳሌ ከወሬ፣ በቅዳሴ ጊዜ ወሬ ማውራት የለባቸውም። ሁለተኛው በቅዳሴ ጊዜ የግል ጸሎት ማድረግ የተከለከለ ነው። ሶስተኛ በቅዳሴ ጊዜ መቀመጥ አይቻልም። አራተኛ አራት ጊዜ አራት በቃ እነዚሁ ናቸው።
እሺ፣ ሶስቱን መልሰዋል። ዳኛው የያዙላቸው። መልሱም እንደዚህ ነው። ህሊናን መሰብሰብ ተናግረዋል። በፍቅርና በማስተዋል መቆም፣ በፍቅርና በማስተዋል መመላለስ፣ መቆም፣ በፍጹም መቆም፣ መቀመጥ አይቻልም ባሉት ይዘንላቸዋል። ወሬ ማውራት ክልክል ነው ብለዋል። ወሬ አለማውራት፣ ቅዳሴ አቋርጦ አለመውጣት፣ በዛን ጊዜ የግል ጸሎት አለማድረግ ተናግረዋል። ምግብ ይዞ አለመግባት፣ እንደዚሁ በፍጹም ፈሪሃ እግዚአብሔር መቆም፣ በአንቃዕዶ መቆም ማለት ነው። እነዚህ ናቸው። እንግዲህ እዚህ በዝርዝር ያስቀመጥኩት 1 2 3 4 5 6 7 አካባቢ ነው። ሶስቱን መልሰዋል ማለት ነው። አምስት ነበር የተገደዱት፣ ሶስት ይሰጣቸው።
እሺ፣ እጅግ በጣም እናመሰግናለን።
15ኛ ጥያቄ ቦነስ ወይም ምናልባት እኩል መልስ እንትን ካለ መለያ ጥያቄ ወይም አንድ ቅኔ እናመጣለን ማለት ነው።
ጉርሻ እናርጋት እሷን ምናልባት ነጥብ ከቀየረ
ይቻላል ይቻላል። እሺ
ጉርሻ እናርጋት። እሺ ጉርሻ ከዲያቆን ዘቂርቆስ እንጀምር።
እሺ።
ጉርሻውን ቁጥር እንኳን መጥራት አይቻልም አይደል? ጉርሻውን ብቻ ማዳመጥ ነው።
15 ቁጥር ነው ጥያቄው።
ጥያቄው 15 ቁጥር ነው። በቃ በትክክል የመለሰው ይነገራል። ዲያቆን ዘቂርቆስ አዳምጥ። ጉርሻ ነው። ይጠየቅ ይጠየቅ።
ሁሉም ይጠየቁና በትክክል የመለሰ ይሰጠዋል ነው የሚባለው አይደለ? ጉርሻ
ይሰጧል። እሺ በቃ ሶስታችሁም አዳምጡ።
በባሕረ ሐሳብ ትምህርት ስንት አዕዋዳት አሉ? ጥቀስ።
ከሶስታችሁ ቀድሞ የመለሰም ይቻላል እና የሶስታችሁን እንስማው።
ልሞክር።
ሞክር።
ሰባት ናቸው። አንደኛው አውደ አበቅቴ፣ አውደ ዓመት፣ አውደ ወርህ፣ አውደ ማህተም፣ እነዚህን እንመጋቸው።
እሺ ዲያቆን ዘቂርቆስና ዲያቆን ዮሐንስ ደግሞ
እሳቸው ያሉት እንዳለ ነው። አውደ አበቅቴ፣ አውደ ወርህ፣ አውደ ፀሐይ፣ አውደ ቀመር፣ አውደ ቀመር፣ አውደ ወርህ ተብሏል አይደል?
ብለዋል እሳቸው።
በቃ እነዚህ ናቸው።
እሺ ምናልባት ልሞክር። አውደ ዓመት፣ አውደ አበቅቴ፣ አውደ ፀሐይ፣ አውደ ማህተም፣ አውደ ቀመር እነዚህ መሰሉ።
እሺ ከሶስቱ በትክክል የመለሰው
አራቱን የመጀመሪያው ሰባት ናቸው ብለዋል። አራቱን መልሰዋል። አውደ ወርህ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ማህተም ብለው ማለት ነው። ሁለተኛው መላሽ ደግሞ ቅዱስ ዮሐንስ እንዳሉ ሆነው እነዛን አልደገሙም ስለተባሉ አውደ ፀሐይና አውደ ቀመርን መልሰዋል። ሶስተኛው ድርብ ነው የተናገሩት።
አንዷ ቀርታለች፣ አውደ ዕለት ትባላለች። ስለዚህ አራት ለመለሰው ጉርሻ ስለሆነ አራቱን፣ ሁለት ለመለሰ የጎደለውን ስለሆነ የሞሉት ሁለት።
እስቲ አሁን በዚህ በጉርሻው ማን ነው አራት የመለሰው?
እኮ
ማን ነው ሁለት የመለሰው?
ዲያቆን ዮሐንስ አራት መልሰዋል። መጀመሪያ
ዲያቆን ዮሐንስ አራት።
አውደ ወርህ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ማህተም የሚለውን መልሰዋል።
እሺ ይዣለሁ አራት።
ያዝ እንግዲህ ሰባት መሆናቸውንም ጠቅሰዋል። እና ሰባት። ሁለተኛው ደግሞ ቅዱስ ዮሐንስ አውደ ፀሐይና አውደ ቀመርን የጎደሉትን ሁለት ጨምረው አጠቃላይ ስድስት ነው የተመለሰው። አንዷ ቀርታለች፣ ሞልተናል። ይኸው አውደ ዕለት ትባላለች። መነሻዋ አውደ ዕለት ከሰኞ ከእሁድ እስከ ቅዳሜ ያሉት አውደ ወርህ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ፀሐይ፣ አውደ ማህተም ይባላሉ። እነዚህ ናቸው። እና ሌላው የመጨረሻ እንግዲህ እኩል የሚሆን ካለ ቅኔ እናመጣለን። በእኔ በኩል ጨርሻለሁ። አመሰግናለሁ።
እሺ፣ እጅግ በጣም እናመሰግናለን። የዛሬ ጥያቄና መልስ በዚህ መልኩ ተጠናቋል። ውጤት መናገር ልጀምር ነው። ከዛ በፊት የምትሉት ነገር ካለ እንደ ሀሳብ ልስማና አንድ ሁለት፣ ከዛ ወደ ውጤት ማሳወቅ እሄዳለሁና ዛሬ ከ1 እስከ 3 የወጣችሁን ውጤታችሁን ይነገራችኋል። ሽልማት ደግሞ የዛሬ ሳምንት እንሰጣለን ማለት ነው።
ይቅርታ በመሀል ገባሁ ግን
ጥያቄው ላይ ያልገባችሁ እሺ።
በመሀል ገባሁ ግን ይቅርታ። የቅድም የአትናቴዎስ ቅዳሴ ሲሆን መጀመሪያ የምትባለው ተብላ ነበር። ያው እንዳትረሳ ልል ነው። ያው ከተቻለ ያው እናስገባታለን ስላሉ መምህር ያልኩበት።
ዲያቆን ዘቂርቆስ ለምን ወረደ? መውረድ የለባቸውም። ኔትወርክ ነው። እሺ። ከውጤት በፊት ምናልባት ሳባ ሀሳብ ካለ እድል እንስጥና ወደ ውጤት ማሳወቅ ልገባ ነው። ከዛ በፊት ካለ መምህር ፋሲካ እንኳን ደህና መጡ።
እንኳን ደህና ጠበቃችሁ። እንዴት አመሻችሁ? እንዴት ዋላችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። አሜን አሜን።
ስለዚህ ወደ ውጤት ማሳወቅ እንግባ። እሺ።
ሙሌ።
እሺ።
ሙሌ ሙሌ።
አቤት።
ሙሌ።
አቤት አቤት።
እ
ተናገር።
አይ ዲያቆን ዮሐንስም እንዳለው ቅኔውን ብንሰማ ማለት ለእኛም ለእውቀትም ለማወቅ ስለሚጠቅመን ቅኔው እንትን ቢለና ብንሞክር የሚለውን እኔም እጋራለሁ። ሰዓታችሁን ካልተሻማን።
አይ ዮም የምትለውን ለማየት ነው ከቅዳሴው፣ ለዛ ነው የሄድኩት። ያ PDF ነበር ነው እሱን ለማየት ነው።
ካዩማ ምን ፈተና ሆነ? ለምን ያያሉ?
አይ እንዲሁ ለራሴ ለእውቀቴ ነው እንጂ
ስለዚህ ጥያቄው ይቀየራል።
ለእውቀቴ ችግር የለም ይቀየር፣ ይቀየር፣ ችግር የለውም።
ጥያቄው ይቀየራል። PDF እሺ፣ PDF የማያዩበት ጥያቄ ይመጣል ማለት አሁን
ችግር የለም። አይ ይምጣ፣ እኔ ለራሴ ለእውቀቴ ነው ያየሁት።
ነው። እሺ፣
ስለዚህ የአሁኑ ጉርሻ ይሰረዛል፣ ጉርሻ ይቀየር።
ተሰርዟል። እሺ፣ ጥሩ። አሁን
አልተጠየቀም እኮ ገና እኮ አልተጠየቀም። እሱ ለምን እንደሚሰረዘው የተጠየቀ ዮም ነች እሷ አልተጠየቀችም። እሷ
እሺ፣ የቅድሙ ባሕረ ሐሳቡ
አይ ባሕረ ሀሳቡን ለማየት አይደለም የሄድኩት፣ ቅዳሴ ለማየት ነው የሄድኩት እኔ።
አይ ቅድም ዮም እሺ፣ ችግር የለውም አትመኝኝ፣ ችግር የለውም። እሺ አዎ ማለት ቅድም
በቃ ሌላ ጉርሻ የአሁኑ ይሰረዛል። አሁን የሰጠሁት ነጥብ ጉርሻ።
ተሰርዟል። አሁን ዛምላኬ ቅኔ ይመጣል። ልብ በሉ። አሁን ቅኔ ቅኔ ነው፣ በግዕዝ ነው።
እሺ
ከተቻለ መንገዱን ጎዳና ስለሆነ ይሄ ጎዳና ይባላል። ህብረ ቃሉ ይሄ ይሆናል። ሰሙ ወርቁ ከዛ ርቃቄው ተብሎ ነው የሚተረጎመው። በግዕዝ አነበዋለሁ፣ ጥሬውን አንብቤ ነው የምተወው ማለት ነው። እስፍንተ ዕለተ ትጸውሪዮ አመት፣ እስፍንተ ዕለተ ትጸውሪዮ አመት ለወልድኪ ነቢየ ቴስብያ ዘአልቦ ዕረፍት እስመ ይብል ዘልፈ ኢይልክፈኒ መሬት።
ይባላል።
እስፍንተ ዕለተ ትጸውሪዮ አመት ለወልድኪ ነቢየ ቴስብያ ዘአልቦ ዕረፍት እስመ ይብል ዘልፈ ኢይልክፈኒ መሬት።
እሺ መልሱት።
ልሞክር። የቀደሙ ካሉ እሺ ሞክሩ፣ ችግር የለም።
ዲያቆን ቅዱስ።
እሺ እስኪ የመጀመሪያውን ቤት አንድ ጊዜ እንትን በሉልኝ።
እስፍንተ ዕለተ ትጸውሪዮ አመት ለወልድኪ ነቢየ አመት ሲል አልፋው አ መሆኑን ልብ በሉ።
አመት እሺ።
አዎ። ለወልድኪ ነቢየ ቴስብያ ዘአልቦ ዕረፍት እስመ ይብል ዘልፈ ኢይልክፈኒ መሬት።
ስንተ ዕለተ ትጸውሪዮ አመት፣ አንቺ ባሪያ ወይም አገልጋይ እስከ መቼ ትሸከሚዋለሽ ይላል። እስቲ ማንደርደሪያው።
ለወልድኪ ነቢየ ቴስብያ ዘአልቦ ዕረፍት።
ወልድሽ የቴስቢያ ነቢይ የሆነ ወልድሽ ልጅሽ እረፍት የሌለው እረፍት የሌለው ሶስተኛ ወደዛ
እስመ ይብል ዘልፈ ይልክፈኒ መሬት።
ሁልጊዜም መሬት አይንካኝ ይላልና ነው የሚለው ትርጉሙ፣ ቀጥታ ትርጉሙ።
እሺ ዲያቆን ዮሐንስ ጨርሳል?
እሺ።
ዮናስ ዮሐንስ
አይ ቆ አላለቀም።
እሺ።
ስንተ ዕለት ትጸውርዮ አመት እስመ ይብል ነቢየ ቴስብያ ነው።
ለወልድኪ ነቢየ ቴስብያ ከዚህ በላይ አይደገምም። በቃ ተነበበ ሶስት ጊዜ። ያራቁ ያብራሩ።
እሺ። አይ በቃ እስከዚህ ከሞከርኩ ይበቃኛል። ከዚህ በኋላ ለዲያቆን ዮሐንስ ልተው።
እሺ ልሞክር።
አዎ ዲያቆን ዮሐንስ።
አዎ።
እሺ ሰሙ አንቺ አገልጋይ ሆይ፣ አንቺ አገልጋይ ምን ያህል ጊዜ ወይም ስንት ቀን ይህን የተስቢያ ነቢይ ልጅሽን ትሸከሚዋለሽ? ሁልጊዜ መሬት አይንካኝ አይንካኝ ይልሻልና ማለት ነው። ይሄ ሰሙ ነው። ወርቁ ደግሞ አንቺ ድንግል ልጅሽ ሁልጊዜ መሬት አይንካኝ እያለ እስከ ምን ያህል ጊዜ እስከ ምን ጊዜ ትሸከሚዋለሽ ነው። ያው አመት የሚለው ለእመቤታችንም ይቀጽላል። ምክንያቱም ውዳሴ ማርያም ላይ ቅዱስ ኤፍሬም ተፈሥሒ እመ አመት እናትና አገልጋዩ ደስ ይበልሽ ስላለ ድንግል እመቤታችንን ይመለከታል። ወልዲኪ ያለው ደግሞ ወልድ ራሱ ጌታ ስለሆነ ልክ ሰቆቃወ ድንግል ላይ እንዳለው አሜረ በገቦ ከሜረ በዘባንኪ ባዚለ ሕፃን እንደ ከምኪ ስላለ ያለቅስ ነበርና እንድታዝለው እንድታዝለው ይነዘንዛት ነበርና መሬት አይንካኝ እያለ በእንትን ባለ ሁልጊዜ ዘልፈ ሁልጊዜ ባለሽ ጊዜ ምን ያክል ለምን ያህል ጊዜ እስከ መቼ ታዝሌዋለሽ እንደማለት ነው። እንደዛ ነው።
ሌላ ዳኛ ሌላ
እዚህ ጋ እኔ ደግሞ እዚህ ጋ ወርቁ ጋር እዚህ ጋ ማስተካከያ ማለት ነው።
ሰምና ወርቁ ልክ አይደለም፣ ልክ አይደለም።
ያንተ ጨርሳል። ዲያቆን ቅዱስ ጨርሳል ቅድም።
ቅዱስም ዮሐንስም ጨርሳቸዋል። አንድ እድል ሌላ ሰው ካለ።
አንድ እድል ዲያቆን ዘቂርቆስ ነው የቀረው። አንድ እድል ነው የምሰጥህ።
አይ እኔ አላውቀውም።
ስለዚህ ሙሌ ምን መሰለህ፣
አላወቅከውም? እሺ።
ክቡር ዳኛ ለአንብበው እኔ ህብርና ከዛ ዳኝነት ትሰጣለህ ማለት ነው።
እሺ።
መንገዱ የቅኔው መንገድ በመጀመሪያ
አይ አንድ ጊዜ ከዛ በፊት እ
ሁለታችሁም እድል ተሰጠ።
አይ ወርቁ አይ አንድ ጊዜ ወርቁን ብቻ ባስተካክል ወርቋን ብቻ ማለት ነው።
እሺ። እሺ። እሺ።
ያው ሰሙን ተናግረውታል እሳቸው እስከ መቼ ትሸከሚዋለሽ ነው። ወርቁ ግን እመቤታችን ምሳሌ ሳይሆን ኤልያስ ያው አልተቀበረም፣ ወደ ሰማይ እንዳረገ ስለሚነገር እስከ መቼ ትሸከሚዋለሽ ማለት መሄዱን ወደ ሰማይ ማድረጉን ወይም ደግሞ መሬት እንዳልተ አለመሸከሟን የሚገልጽ ይመስለኛል እንጂ ከእመቤታችን ጋር የሚገናኝ አይመስለኝም።
ጥሩ ነው። በጣም ጥሩ ነው። ይሄ ነው ትክክለኛው መልስ። የቅኔው መንገድ የሚባለው ህብር መንገድ ነው የሚባለው። ቀለል ያለ ህብር መንገድ፣ አሁን ሌላ የጎንጅ መንገድ ወይም የሰምና ወርቅ መንገድ ሆኖ ውስጠዘ ምናምን ላለማክበድ ለዛ ተብሎ ነው ህብር መንገድ ይባላል። ይሄ እንግዲህ መክስቱ ደግሞ ሲከሰት ምንድነው? በቅኔው ውስጥ ሰምና ወርቅ ሆነው የሚመሰሉት ስሞች ወይም ቃላት በሁለት ቃላት በመነገር ፋንታ በአንድ ቃል ሁለቱም ተጠቅልለው ሲነገሩ ነው ህብር የሚባለው ማለት። ለዚህ እንግዲህ አሁን በዚህ ቅኔ ስንት አንቺ ባሪያ ሆይ አመት ያለው እኮ እስከ ስንት ጊዜ እረፍት የሌለው የቴስብያ ነቢይ ልጅሽን ስንት ዘመን ስንት ዕለት ትሸከሚዋለሽ? እስመ ይብል ዘልፈ ኢይልክፈኒ መሬት፣ ሁልጊዜ መሬት አይንካኝ ይላልና ነው ባጭሩ። ቅዱስ ዮሐንስ እንደሞከረው ወደ አማርኛ በመመለሱ ጥሩ ነው። እንግዲህ ይሄ ሶስት ህብረ ቃል አለ። እንግዲህ አመት ብሎ አገልጋይ ይሆናል፣ ዘመን ይሆናል። ቅድም እንደውም አ አልፋው አ ነው ያልኳችሁ። አይኑ አ ከሆነ ዘመን ይሆናል። አልፋው አ ከሆነ አገልጋይ ይሆናል። ስለዚህ እረፍት የሚለው ደግሞ እንግዲህ አንደኛ የማያርፍ ማለት ነው። ክልፍልፍ ያለ እንዲሁ መሬት አይንካኝ የሚል ልጅ የሚል ነው ሰሙ እንጂ በሌላ አይደለም። ስለዚህ የማያርፍ፣ በዛኛው ግን በወርቁ የማይሞት። ተመልከቱ። ኢይልክፈኒ መሬት ሲል ከመሬት አለመቀመጥን የሚያመለክት መስሎ በሰሙ፣ ወርቁ ግን ቅድም እንዳልከው ቅዱስ ዮሐንስ ሞቶ በመሬት አለመቀበሩን ኤልያስ ብሔረ ሕያዋን ማድረጉን የሚገልጽ ግሩም ህብር ቅኔ ነው ማለት ነው። ይሄ እንዲህ አይነቱን ቅኔ ተይዞ ለሌላም የህብር ማሰላሰያ የሚሆን ነው። አየህ ዘአልቦ እረፍት አላየ ሞት አልቀመሰማ። ነቢየ ቴስብያ ሲል ኤልያስ ነው እንጂ ቅድም እንዳለው እንደተባለው ከእመቤታችን ከጌታ ጋር ይሄ ቅኔ ምንም ግንኙነት የለውም። ህብር ነው እና መምህር ገብረስላሴ ክንፉ ዘደብረ ኤልያስ እና የዋሸራ መምህር ናቸው። ቅኔውም የዋሸራ ቅኔ ነው። ባለፈው ጎንጂ ቀርቦ ነበር መሰል፣ አሁን ዋሸራ ቀርቧል። ይሄ ነው ማለት ነው ባጭሩ። ስለዚህ ለመልሱ የተጠጋው ዮሐንስ፣ ቅዱስ ዮሐንስ።
እሺ፣ እናመሰግናለን። ስለዚህ አሁን ከትንሽ ደቂቃ በኋላ የጉርሻውን ጨምሬ መልሱን እናገራለን።